السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። اللهم أعني وسددني واجمع لي بين الصواب والثواب። أما بعد። ይህ ቁጥር 152 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሶላት ጀምዕና ቀስር ሁለቱንም በአንድ ላይ መተግበር ይቻላል ወይ? ምሳሌ ዙህርና ዐስርን በዙህር ወቅት ላይ ሰብስቦ ከዛም አሳጥሮ ሁለት ሁለት ረክዓ አድርጎ መስገድ ይቻላል? ሰብስቦም አሳጥሮም ሁለቱንም በአንድ ወቅት ላይ ይቻላልን የሚል ጥያቄ ነው። አዎ፣ መስፈርቱ ከተሟላ ይቻላል። መስፈርቱን ያሟላ ጉዞ ለተጓዘ ሰው ለሙሳፊር ባለ አራት ረክዓ ሶላቶችን ወደ ሁለት መቀነስ፣ ወቅታቸው ተቀራራቢ የሆነ እንደ ዙህርና ዐስር፣ መግሪብና ዒሻ ያሉ ሶላቶችን አንዱን ከሌላኛው ጋር አጠጋግቶ አንዱን በሌላኛው ወቅት መስገድ እንደሚቻል ሐዲስ ላይ ተነግሯል። ليس عليكم جناح أن تقصروا من الصلاة ብሏል። መንገደኛ ስትሆኑ ሶላት ብታሳጥሩ ችግር የለውም ማለት ነው። وكذلك በእናታችን አይሻ ሐዲስ ላይ እንደተነገረው ሶላት መጀመሪያ ሲደነገግ ሁለት ሁለት ረክዓ ተደርጎ ነበረ ግዴታ የተደረገው። ከዛ በኋላ መንገደኛ ሆኖ የሚሰግድ ሰው ሶላት በዛው በሁለት ሁለት ረክዓ ቀጥሏል። ሀገር ውስጥ ሆኖ የሚሰግድ ሰው ሶላት ቁጥር ጨምሯል ተብሏል። ከመግሪብና ከፈጅር ውጭ ያሉ ሶላቶችን መስፈርቱን አሟልቶ በሸሪዓ የተቀመጠውን ርቀት ያክል የተጓዘ ሰው ወደ ሁለት አሳጥሮ መስገድ ይችላል። መግሪብና ፈጅር ሶላት በሁሉም ዑለሞች ስምምነት አያጥሩም። መንገደኛ በርካታ ብዙሃን ዑለሞች ዘንድ ከ80 ኪሎ ሜትር በላይ ርቆ ከሄደ፣ ከ3 ቀን በላይ ከ4 ቀን በላይ ቆያለሁ የሚል እቅድ ከሌለው ጉዳዩ እስኪሳካ ድረስ ማሳጠር ይችላል። መቼ እንደሚመለስም የማያውቅ ሰው ወደ አንድ ሀገር በቋሚነት ለመኖር እስካልሄደ ድረስ ጉዳይ እንደጨረስኩኝ እመለሳለሁ በ2 ቀን በ3 ቀን ብሎ ነይቶ እስከሄደ ድረስ ጉዳይ አላልቅ ብሎት የቆየውን ያክል ጊዜ ቢቆይ ዙህርን፣ ዐስርን፣ ዒሻን ሁለት ሁለት ረካ አድርጎ መስገድ ይችላል። ማሳጠሩ ሱና ነው። አንዳንድ ዑለሞች ዘንድ ግዴታም ጭምር ነው። አንዱን ሶላት በሌላኛው ሶላት ወቅት ጀምዕ አድርጎ አጣምሮ አጠጋግቶ መስገዱን በተመለከተ አስፈላጊ ሆኖ ሲገኝ ይሄም ይቻላል። አስፈላጊ ሆኖ ሲገኝ ነው የሚደረገው። ሁሉንም ሶላት በወቅቱ መስገድ የሚቻል ከሆነ፣ ከጉዞ ጋር ማይጋጭ፣ የሄዱበትን የተሳፈሩበትን ዓላማ ማሳካት ላይ ተጽዕኖ የማይፈጥር ከሆነ ዙህርን በወቅቱ፣ ዐስርን በወቅቱ፣ መግሪብና ዒሻንም እንደዚሁ ሁሉንም በወቅቱ መስገዱ የተሻለ ይሆናል። አንድ ላይ አጣምሮ ባለመስገድ የሚደርስ ችግር ካለ ነው ለመንገደኛ ጀምዕ ማድረግ የሚፈቀደው። ለመንገደኛ ብቻም አይደለም፣ በሽተኛ የሆነ ሰው ሁሉንም ሶላት በወቅቱ መስገድ ካልቻለ ዙህርን ከዐስር፣ መግሪብን ከዒሻ ጀምዕ ማድረግ ይቻላል። ነገር ግን በምን ሁኔታ ፈጅር ሶላት ከየትኛውም ሶላት ጋር ጀምዕ ተደርጎ ተጠጋግቶ አይሰገድም። ፈጅር ለብቻው ወቅቱ ጠብቆ ሊሰገድ ነው የሚገባው። አንዳንድ አላዋቂ የሆኑ ሰዎች ፈጅርን ከዙህር ጋር ሰግዳለሁ ብሎ የሚያዘገዩ አሉ። ከፈጅር ሶላት በኋላ ጉዞ የሚጀምሩ ከሆነ ዙህርን ወደ ፈጅር አስቀድሜ አስጠግቼ ሰግዳለሁ የሚሉ ሰዎች አሉ። ይሄ ፈጽሞ አይሆንም። ሌላኛው ጥያቄ 2 ወር ያልሞላው ጽንስ ለእናትየው ጉዳት ያለው ስለነበረ ዶክተሮች ማህፀኑ መጠረግ አለበት ብለው ተጠረገ። ሶላት ለመጀመር የምትይዘው ሁክም የትኛውን ነው ያብራሩልኝ የሚል። ማህፀኗ ሲጠረግ የወጣው ጽንስ የሰውነት ቅርጽ ከያዘ ልክ እንደ ወሊድ ደም ተቆጥሮ ከሶላት ከጾም መታቀብ ይኖርባታል። እስክትጠራ ጠብቃ ታጥባ ነው የምትሰግደው። ነገር ግን የወጣው ጽንስ 4 ወር ካልሞላው አሊያ ደግሞ የሰው ምስል ከሌለው፣ የሰውነት ቅርጽ ካልያዘ እንደ በሽታ ደም ነው የሚቆጠረውና ወዲያውኑ ወደ ሶላቷ መመለስ ትችላለች። ሌሎችም በሐይድ በወሊድ ደም ምክንያት የሚከለከሉ ነገሮች ለሷ የተከለከሉ አይሆኑም። ሌላኛው ጥያቄ ባንክ ብር ነበረኝ፣ ከመጀመሪያም ወለድ ከሌለው ባንክ አስገቡልኝ ስላቸው የለም አሉኝ። እናቴም ትልቅ ሰው ናት፣ ከቤት አስቀምጪ እንዳላት የገጠር ቤት አስቸጋሪ ነው። ልጆችም ጥዬባታለሁ። ገንዘቡ ወልዷል። ወለዱን ለማን ልስጠው? ጎረቤታችን አሉ፣ ሙስሊም ናቸው፣ ግን አይሰግዱም። በጣም ድሃ ናቸው፣ እዳም አለባቸው፣ ግን ወጣት ናቸው። ለነሱ መስጠት ይቻላል ወይስ ለካፊር ነው? ያብራሩልኝ የሚል ጥያቄ። በመሰረቱ ሙስሊም በወለድ ገንዘብ ማስቀመጥ አይፈቀድለትም። ለራሱን ከወለዱም ባይበላ ባንክ ቤቱን ከባንክ ቤቱ ጋር የገንዘብ ንክኪ ያላቸው ሰዎችን ወለድ ማብላት ነው የሚሆነው። ይህ ደግሞ በወንጀል መተባበር ይሆናል። አላህ ተባረከ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢትሚ ወልዑድዋኒ ወተቁላህ ብሏል። ኸይርን ስራ መስራት ላይ ተባበሩ፣ ወንጀልን ማጥፋት ላይ መተው ላይ ተባበሩ፣ ተጋገዙ። ወንጀል መስራት ላይ ወሰን ማለፍ ላይ ግን አትተባበሩ፣ አትተጋገዙ፣ አላህን ፍሩ ብሏል። ስለዚህ ወለዱን ገንዘብ ያስቀመጠው ሰው ራሱ እንኳ ባይበላው የሱ ገንዘብ ወልዶ ሌሎች ዘንድ እንዲደርስ ሰበብ ሊሆን ይችላል። ይህ እንዳይሆን ሙስሊም ገንዘቡን ከወለድ ነፃ በሆነ መንገድ ሊያስቀምጥ ይገባዋል። ባለማወቅ አሊያ በመዘናጋት እንዲህ ነገር የተደረገ እንደሆነ ወዲያውኑ መታቀብ፣ ከእንዲህ አይነቱ የገንዘብ አያያዝ ወይም በዚህ መልኩ ከማስቀመጥ መውጣትና መራቅ፣ ተውበት ማድረግ፣ ከዛ በኋላ በዚህ መልኩ የተገኘን ገንዘብ ከገንዘቡ ለመገላገል በሚል ንያ በጣም አቅመ ደካማ ለሆነ በየቀኑ የሚያስፈልገውን ወጪ ለማያገኝ ሰው መስጠት ይቻላል፣ ሙስሊምም ይሁን ካፍር። ነገር ግን ገንዘቡን ወስዶ ቀጥታ አላህ ለሚጠላው ነገር እንደሚያውል ከታወቀ ለማንም አይሰጥም። ገንዘቡን ለህጋዊ አስፈላጊ ለሚባል ነገር ከሆነ የሚያውለው ግለሰቡ በሌላ በኩል ወንጀለኛ መሆኑ ይህ እንዳይሰጠው አይከለከልም። ሲጀምር ይሄ በቆሻሻ መንገድ የተገኘ ገንዘብ ነው፣ አላህ ንጹህ ነው፣ ንጹህ ነገር እንጂ አይቀበልም ተብሏል። ከዚህ አጅር አገኛለሁ ተብሎ አይታሰብም። ገንዘቡን ዝም ብሎ ላለመጣል ብቻ ለተቸገረ ሰው ይሰጣል። ጎረቤቶችን በተመለከተ ሙስሊም ናቸው ሶላት አይሰግዱም፣ ይሄ ትክክል አይደለም። ሶላት የማይሰግድ ሙስሊም አይደለም። ነቢያችን ሰላቱ ወሰላም በሽርክና በኩፍር በአንድ ሰው መሃል ያለ ልዩነት ሶላት ነው፣ ሶላትን የተወ ከፍሯል ብላ። ስለ ሙሽሪኮችም አላህ ሲናገር فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين ብሏል። ሙሽሪኮች ከሽርካቸው ከተወበቱ፣ ሶላት ከሰገዱ፣ ዘካን ከሰጡ የዲን ወንድሞቻችሁ ናቸው ብለዋል። ሙስሊም ነኝ ማለቱ ብቻ በቂ አይደለም። ከሽርክ ከኩፍር ተወብቶ ወጥቶ ሶላት መስገድ፣ ዘካ መስጠት የሙስሊምነት መለያ ነው ማለት። ስለዚህ እነዚህ ሰዎችን መምከር፣ ሙስሊሞች ከሆኑ ሶላት እንዲሰግዱ አላህ እንዲፈሩ ማስታወስ ያስፈልጋል። ጀህልና ኖሮባቸው ባላዋቂነት ከሆነ የሚያደርጉት ሶላት የሚተውት ማሳወቅ፣ በግዴለሽነት ከሆነ መገሰጽና ሞት እንዳለ ቀብር እንዳለ ማስታወስ ያስፈልጋል። ሌላኛው ጥያቄ አንዲት ሴት በሂጃብ ሆና ሰው የሚለያት ከሆነ መስፈርቱ ጎድሏል ተብሏል። እኔ የማውቃቸው መሕረም ያልሆኑ ሰዎች አሉ። ባጠገባቸው ሳልፍ አሰላሙ አለይኩም እላቸዋለሁ። የሚያውቁኝ በስሜ ጠርተው ይመልሱልኛል። ይህ እንዴት ይታያል የሚል ጥያቄ ነው። ሂጃብ አድርጋ ሰዎች ካወቋት ሂጃቡ አልተሟላም የሚባለው በመሰረቱ ሂጃብ አደራረጓ ላይ ክፍተት ካለ አሊያ ደግሞ የሂጃብ አደራረጓ ሰዎች ለይተው እንዲያውቋት የሚያደርግ ከሆነ፣ ሸሪዓ በሚያዘው መልኩ ሙሉ ሂጃብ ከማድረጓ ጋር ሰዎች ካወቋት ይህ መነሻው በድምፅና በእርምጃዋ ነው ሊሆን የሚችለው። ይህኔ ከፊተኛው ጋር አንድ አይሆንም። ሆኖም ሳለ ግን በዚህ መልኩ የአካባቢው ወንዶች የሚያውቋት ከሆነ በተቻላት ያክል ከቤት መውጣት ልትቀንስ፣ በዛ መንገድ ከማለፍም ልትርቅ ልትጠነቀቅ ይገባታል። ይሄንን አልኢማም ኢብኑል ጀውዚ ሌሎችም ጠቅሰዋል። የመንገድ ዳር ይዛ መሄድ አለባት፣ ድምጿን ማጥፋት አለባት፣ በማትታወቅበት መንገድ በኩል መሄድ አለባት ብላ። በጉርብትናና መሰል ምክንያቶች የሚተዋወቁ ሰዎች፣ የሚቀራረቡ ሰዎች ሙሉ ሒጃብ ከማድረግ ጋር ለይተው ማወቃቸው አያስወቅስም። ነገር ግን ማወቃቸውን ተከትሎ ወደ ቀልድ ወደ ጨዋታ መግባት ሊከተለው። ሌላኛው ጥያቄ እኔ የመስማት ችግር ስላለብኝ ሰዎች ሲያናግሩኝ በቀጥታ ወደፊታቸው አይቼ ነው የምረዳቸው። አጅነቢ ስታናግሩ ከመጋረጃ ጀርባ ሆናችሁ አናግሩ ተብሏል። ምን ማድረግ አለብኝ ያብራሩልኝ የሚል ጥያቄ። በመሰረቱ ወንድ ልጅ ሴትን ማየት አይፈቀድለትም። ለአማኝ ወንዶች ንገራቸው አይናቸውን ሰበር ያድርጉ ብሏል አላህ ተባረከ ወተዓላ። ወከዛሊክ ሴት ልጅም አጅነቢ የሆነ ወንድን ማየት አይገባትም። وقل للمؤمنات يغضضن من أبصارهن ብሏል። ልክ እንደ ወንዶች አማኝ ሴቶችን በላቸው ንገራቸው እዛቸው አይናቸውን ሰበር እንዲያደርጉ ብሏል። ስለዚህ በመሰረቱ ወንድ ልጅ አጅነቢ ሴትን፣ ሴትም አጅነቢ ወንድን ማየት አይገባቸው። ይህ በእንዲህ እንዳለ ሆኖ አንዳንድ ጠባብ አጋጣሚዎች ላይ ሁኔታዎች ላይ መስፈርቱን ከማሟላት በቂ ጥንቃቄ ከማድረግ ጋር አጅነቢ ወንድ አጅነቢ ሴትን፣ ሴትም አጅነቢ ወንድን ማየት የሚፈቀድበት ሁኔታ ይኖራል። ማግባት የፈለገ ወንድ ለትዳር ያሰባትን ሴት መስፈርቱን አደቡን በጠበቀ መልኩ ማየት ተፈቅዷል።
ከምስክርነት ጋር በተያያዘም ማየት እንደሚቻል የተገለጸበት ሁኔታ አለ። እዚህም ጋር ማህበራዊ ኑሮ ላይ ከሰዎች ጋር መገናኘት፣ መተያየት፣ መነጋገር ግዴታ ሲሆን የጆሮ መስማት ችግር ያለበት ሰው ሌላኛውን ጾታ ለመረዳት ማየት ግድ ሆኖ ከተገኘ በምልክት ቋንቋ ሐሳብ መግለጽ ካልተቻለ፣ በጽሁፍ መግለጽ ካልተቻለ፣ በሌሎች ሰዎች መልእክት መላክ ሐሳብ መለዋወጥ ማይቻል ከሆነ ይህኔ ضሩራ ሓጃ አስፈላጊ ነው፣ አስገዳጅ ሁኔታ ነው ተብሎ ሊፈቀድ ይችላል። ይሄኔ ቢቀድሪል ሓጃ መሆን አለበት። በመሰረቱ ያንን ሰበር ከማድረግ ጋር የግድ የሆነውን ያክል ብቻ ነው ማየቱ የሚፈቀደው። ወከዛሊክ የሸህዋ መሆን የለበትም። ስሜት የሚቀሰቅስ ወደ ሐራም የሚወስድ መሆን የለበትም እይታው። ሌላኛው ጥያቄ አሰሪ ራሱን አያውቅም፣ የአእምሮ ችግር አለበት፣ ራሱን ችሎ ምንም አያደርግም። ነገር ግን አይኑ ያያል፣ ምንም ሰውም አይለይም። የማበላው የማጥበው የማለብሰውም እኔ ነኝ። ይህ እንዴት ይታያል? ያብራሩልኝ የሚል ጥያቄ ነው። ጠያቂ ወንድ ይሁን ሴት ግልጽ አይደለም። ሴት ልጅ ከሆነች ይሄን ማድረግ አትችልም። ታማሚው ክብካቤ የሚደረግለት አካል ወንድ እስከሆነ ድረስ የራሱ ወንድ ልጆቹ ቤተሰቦቹ ነው ይሄን ሊያደርጉለት የሚገባ። የአእምሮ በሽተኛ መሆኑ ማንንም አለመለየቱ ሴት ልጅ አጅነቢ ወንድን መቅረብ እሱን መንካት የተፈቀደ እንዲሆን አያረግም። እሱ ባይለይ ባያውቅ ሴቷ ትለያለች፣ ታውቃለች። ነብዩ ሰለላሁ ዐለይሂ ወሰለም አይኑ በማያይ ወንድ ዘንድ ሂጃብ ማድረግ እንደሌለባቸው የገመቱ ሴቶችን ነብዩ ሰለላሁ ዐለይሂ ወሰለም ትክክል እንዳልሆኑ ሲነግሯቸው አይኑ አያይም እኮ ብለው ለነቢ መልስ ሲሰጡ ሴቶች ነብዩ ሰለላሁ ዐለይሂ ወሰለም አፈዐምያወታኒ አንቱማ ብለዋል። እሱ አይኑ ባያይ የእናንተስ አይን አያይም እንዴ ብለዋል። ስለዚህ ይሄን የምታደርገው ሴት ልጅ ከሆነች ከወንድ ጋር አይቻልም፣ ክልክል ነው። ስራ መቀየር አለባት። ይሄን የሚያደርገው ወንድ ከሆነ የታማሚው ቤተሰቦቹ ቢያደርጉ የተሻለ ይሆናል። ቤተሰብ ከሌለው አሊያ ደግሞ ከአቅማቸው በላይ ሆኖባቸው ኻድም የሚያግዘው የሚረዳው የሚንከባከበውን ሰው መቅጠር አስፈልጓቸው ከሆነ ይሄን ያደረጉት ከበቂ ጥንቃቄ ጋር ይሄን ማድረጉ ችግር አይኖረውም። ከተነየተበት አቅመ ደካማን መርዳቱ አጅርም ጭምር ይኖረዋል፣ ክፍያ ቢኖረው። ነገር ግን ሀፍረተ ገላውን ከማየት ጥንቃቄ ማድረግ፣ በሚያጡበት ጊዜ ሀፍረተ ገላ አካባቢውን በቀጥታ በባዶ እጅ ከመንካት መጠንቀቅ ያስፈልጋል። ስለዚህ አይንን ሰበር ከማድረግ ጋር ሀፍረተ ገላን ካለማየት ጋር መታጠብ ያለበትን ቢያጥቡ ቢያግዙ ችግር አይኖረውም። ሌላኛው ጥያቄ አንድ ክፍል ተከራይቼ ከ6 ወር በኋላ በማብራት ክፍያ ምክንያት ተጣላን። የምንጠቀመው እኩል ነው፣ ክፍያውም እኩል ነው አለ አከራዩ። ከቤት እንዳለው ሰው ነው አለ። እኔንም ክፈይ ሲለኝ አልከፍልም አልኩኝ። መጀመሪያ ላይ ብትጠይቀኝ ከቻልኩ እከራያለሁ ካልቻልኩ ይቀር ነበር አልኩት። እናም ግዴታ መክፈል አለብኝ ያብራሩልኝ የሚል ጥያቄ ነው። መጀመሪያ በመካከላችሁ በነበረው ስምምነት መሰረት ነው መሄድ ያለባቸው። መጀመሪያ ላይ ስትከራዩ እንደዚህ አይነት ስምምነት ካልነበረ ባላችሁበት ሀገር ባላችሁበት አካባቢ የተለመደውን ተከትላችሁ መሄድ ግዴታ ይሆንባችኋል። አንድ ክፍል ተከራይቶ የሚኖር ሰው ካከራዩ እኩል ይከፍላል የሚል የተለመደ አሰራር ካለ መክፈሉ ግዴታ ይሆናል። አካባቢው ሀገሩ ላይ እንዲህ ነገር ከሌለ ያልተለመደውን አስቀድሞ ቃል እስካላስገባና እስካልተስማሙበት ድረስ ኋላ ላይ መቀበል አይችልም። ይሄኔ አልሰጥም ማለትም ይቻላል። የተከራየው አካል አልሰጥም፣ ተጨማሪ ክፍያ አልከፍልም ማለትም ይችላል። ነገር ግን መጀመሪያ ስምምነት ካለ መጀመሪያ በግላቸው ስምምነት ባይኖርም አካባቢው ላይ የታወቀ የተለመደው አሰራር ይህ ከሆነ የመብራት በግል የውሃ በግል በተጨማሪ ከሆነ የሚከፈለው መክፈል ግዴታ ይሆናል። ሌላኛው ጥያቄ አባቴ 3 ሚስት አለው፣ እናቴንም ፍቺ አላወረደላትም። አባቴ የሚኖረው ከአንደኛዋ ሚስቱ ጋር ነው። እኔ ልጅ ያለሁ ልብስ ግዛለኝ ስለው በተደጋጋሚ እሺ ያለ ያታልለኝ ነበር። እኔ ሲሰለቸኝ ተውኩት። ያ የሚያታልለኝ የነበረው አድጌም ጭንቅላቴ ሊረሳው አልቻለም። ያደግነውም በእናቴ በአያቷ መሬት ነው። እህል አልቆብንም ቢርበን እንኳ አባታችን አይጠይቅንም ነበር። እሱ ሀብታም ነው። ይሄንን ባለማድረጉ ባሰብኩት ቁጥር አዝንበታለሁ። አባት በመውለዱ ብቻ ሐቁ መጠበቅ አለበት ሲባል ሰምቼ ስልክ ደውዬ ማናገር ጀመርኩ። ሲያመውም ብር ላኩለት።
አንድ ቀን የእሱን እርዳታ ፈልጌ ስጠይቀው ሊያስተካክልልኝ አልቻለም። እኔም ከዛ ጊዜ ጀምሮ መደወል አቆምኩኝ። ሐቁን ባለመቀጠሌ በሸሪዓ እንዴት ይታያል የሚል ጥያቄ ነው። ወላጆችን መንከባከብ ለነሱ በጎ መሆን ምርጫ ሳይሆን ግዴታ ነው። የሸሪዓ የዲን አካል ነው። የአላህ ተባረከ ወተዓላ ትዕዛዝ ነው። በምርጫዬ በፍላጎቴ ከፈለኩ አድርጓለሁ፣ ካልፈለኩ ተዋለሁ። እነሱ መልካም አጸፋ ከመለሱ በጎ ሆናለሁ፣ መልካምነቴ ላይ ቀጥላለሁ፣ ካልሆነ አቆማለሁ አይባል። አላህ ወስኖ አላዟል በጎ ሆኑላቸው ብሎ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ብሏል። አላህ እሱን እንጂ ማንንም እንዳታመልኩ አዟል፣ ግዴታ አድርጓል።